ጥያቄን ትመልስልኛለህ? አዎ፣ ኢስላም ለሁሉም ጥያቄዎች መልስ አለው። ሱብሓነላህ፣ አንድ መልስ ብቻ አይደለም። የሚገርማቸው ወላሂ ለሁ ያኒ አጅዊባ ሙተዓዲዳ ፊ ሱአል ዋሂድ፣ ለአንድ ጥያቄ በበርካታ መንገድ በርካታ መልሶችን ያዘጋጀ የሆነ ሃይማኖት ነው። አምላክ አላህ ቁርአን ላይ ሲገልጽ ምን ይላል? ما فرطنا في الكتاب من شيء ይላል። በዚህ በቁርአን ላይ አንድም የተውኩት ነገር የለኝም፣ ሁሉን ነገር አሟልቼላችኋለሁ ይላል። اليوم أكملت لكم دينكم ይላል። እነሆ ዛሬ ሃይማኖታችሁን ሞላሁላችሁ ይላል። አንድ ጎደሎ ነገር የለውም። እሺ፣ ይህ ነው። ወንድም እህቶች አዛን ብሏል። ጀም ጨርሻለሁ። ይህን ስልክን እሺ፣ ሀገራችን እንዴት ነው? ደጋን በጣም አሪፍ ነው። ሁሱ ወንጀል ሰርተክ በምን ነው ይቅር የሚለን አላህ? ጥሩ ጥያቄ። የሰው ልጆች ወንጀል በሰሩ ጊዜ ወደ አምላክ ወደ አላህ ስብሐነሁ ወተዓላ ተውበት በማድረግ ወይንም ንስሐ በማድረግ ነው ኃጢአታቸው የሚማርላቸው እንጂ ዒሳ ወይንም ኢየሱስ ስለተገደለ ስለተሰቀለ አይደለም። አስተውሉ። ጊዜ ያችን የዛፍ ቅጠል እንዳትበላ ብሎ አምላካችን አላህ ከልክሎት በበላ ጊዜ ወደ ምድር ከወረደ በኋላ፣ ግልጽ ነው አይደለ? የጀነቱን ጸጋ ሁሉ አስታወሰ። ያንን ሁሉ ያሳለፈውን ጸጋ፣ ያንንም ሁሉ ጸጋ በኃጢአቴ ምክንያት እንደተነጠቅኩኝ ብሎ በጣም ተጸጸተ። አዳምም ሔዋንም ወዲያው ወደ አምላካቸው ወደ አላህ ተማጸኑ። ምን አሉ? ቃላ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን አሉ። አምላካችን አላህ ሆይ፣ ያችን የዛፍ ቅጠል እንዳትበሉ ብለህም በመብላታችን ምክንያት አምፀናል፣ ኃጢአትም ሰርተናል። ለኃጢአታችን ምሕረት የማታደርግልን ከሆነ ግን፣ የማታዝንልን ከሆነ ከከሰሩት ሰዎች እንሆናለን። እባክህን ምሕረትህን እንሻለን አሉ። አያችሁ አይደል? ኃጢአት የሚማረው ከአምላክ ከአላህ ዘንድ ወደ እርሱ ንስሐ በመግባትና ተውበት በማድረግ ነው። አምላክ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወኢኒ ለገፋሩን ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተጸጸተና ለተመለሰ ንስሐ ላደረገ ሰው ምሕረት የማደርግ የሆንኩኝ አምላክ ነኝ ይላል። ሌላም ቦታ ላይ ምን ይላል? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአት ነፍሱን ከበደለ በኋላ ወደ እኔ ለተመለሰና ንስሐ ለገባ ሰው ምሕረት የማደርግ አምላክ ነኝ እያለ ይገልጻል። ግልጽ ነው አይደለም? በርካታ ቦታ ላይ ይህንን ገልጿል። ነቢያቶችም ይሄን ነው ያስተማሩት። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ሁላቸውም ሰዎች ኃጢአት በሰሩ ጊዜ ወደ አምላካቸው ወደ አላህ ንስሐ በመግባትና በመመለስ ነው ምሕረቱን የሚያገኙት ነው ያሉት እንጂ አንድም ነቢይ የማርያም ልጅ ሲሰቀል ጊዜ ኃጢአታቸው ይማራል ብሎ ያስተማረ አንድ ያኔ ለይስ ነቢይ ዋሂድ፣ አንድ ነቢይ እንኳን አታገኙም። የጀማዓ ግልጽ ነው አይደለም? ይህ ነው። አንድ ሙስሊም ክርስቲያን ማግባት ይችላል እንዴ? አይቻልም። የሌላ እምነት ተከታይ ማግባት አይቻልም በኢስላም። አምላክ አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን ይላል? ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ይላል። እሺ፣ ይህ ነው። وإني لغفار لمن تاب وآمن وعمل صالحا ثم اهتدى። አስገባኝ። እሺ አስገባሻለሁ፣ አብሽሪ። እሺ። ልኬልሻለሁኝ። እሺ ማሂ የምትባየው ልጅ ማሂ መሰለኝ የሚለው፣ እሺ። መርየም ነቢዩ ዒሳን አመንዝራ ነው የወለደችው ይላሉ አንዳንድ ሰዎች። ይህ በጣም ከባድ ቅጥፈት መሆኑን አምላካችን አላህ ገልጾልናል። መርየም ዓለይሃ ሰላም፣ የአላህ ሰላም በእርሷ ላይ ይስፈንና፣ ፈጽሞ አመንዝራ አልነበረችም።
አይሁዲዎች ናቸው አመንዝራ ነው የወለደችው ልጁን ብለው የወቀሷት። በዚህም ምክንያት ለእርሷ ክብር ሲል አምላካችን አላህ ከማርያም ተከላክሎላት አይሁዲዎችን እንደረገማቸው ታውቃላችሁ። ይችን ንጹሕ ሴት በዝሙት ወንጅላችኋልና ብሎ ለዐናሁም እያለ ይናገራል። ሱብሓነላህ፣ ረገምኳቸው ይላል። ኢስላም ለሴት ልጅ ክብር ቦታ አልሰጠም ለሚሉትም አድርሱላቸው። ለአንዲት ሴት ክብር ሲል፣ ለእርሷ ክብር ሲል አምላክ አላህ እርሷን በዝሙት ስለወነጀሉ ያለ አባት ወልደሽዋልና ዒሳን ወይንም ኢየሱስን ከዝሙት ነው የወለድሽው ባሏት ጊዜ አምላካችን አላህ ስብሓነሁ ወተዓላ ከእርሷ ተከላከለላት። እርሷን ክብሯን የሚገልጽ አንድ በእርሷ ስም የተሰየመ የቁርአን ምዕራፍ እንዳለ ታውቃላችሁ። ሱራ መርየም ይላል፣ የማርያም ምዕራፍ ይላል። በዚያ ላይ ንጽህናዋን አጽድቆ በቃልና በመንፈስ የፈጠርኩላት ልጅ ነው እንጂ ፈጽሞ ከዝሙት አይደለም ብሎ ተከላክሎላት የእርሷን ንጽህና ያጸደቀበት የቁርአን ምዕራፍ አለ። አምላክ አላህ ስብሓነሁ ወተዓላ ልመልስላችሁ። ጥያቄው ምንድን ነው የሚለው? አምላክ አላህ የሰው ልጅን በስንት አይነት መንገድ ነው የፈጠረው ይላል። አምላካችን አላህ ስብሓነሁ ወተዓላ ቻይነቱንና ተአምረኛነቱን ለሰው ልጆች ሊያሳያቸው በፈለገ ጊዜ የሰው ልጆችን በአራት አይነት መንገድ ፈጥሮ አሳይቷቸዋል። አንደኛ ያለ አባትም ያለ እናትም ሰውን ፈጥሮ አሳይቷል። ሁለተኛ ከእናት ብቻ ያለ አባት ሰውን ፈጥሮ አሳይቷል። ሶስተኛ ከአባት ብቻ ያለ እናት ሰውን ፈጥሮ አሳይቷል። አራተኛ ከእናትም ከአባትም ፈጥሮ በአራቱም አይነት መንገድ የሰው ልጆችን ፈጥሮ ቻይነቱን አሳይቷል አምላክ አላህ። ግልጽ ነው አይደለ? አሁን እነማን ናቸው ወደሚለው ወደ ዝርዝሩ እንምጣ። አምላክ አላህ ያለ አባትም ያለ እናትም የፈጠረው ሰው አለ። ማን ነው እርሱ? አዳም። የአዳም እናትና አባት ማን ናቸው ብላችሁ የሉትም። አምላካችን አላህ خلقه من تراب ይላል። ከአፈር ነው የፈጠርኩት አዳምንም እያለ ይገልጻል። ያለ አባትም ያለ እናትም አንድ ያዙ። ሁለተኛ ደግሞ በእርሱ ተቃራኒ ከእናትም ከአባትም የተፈጠሩ፣ ያ ማለት አጠቃላይ እኛ የሰው ልጆች፣ ግልጽ ነው አይደለም? ሶስተኛ ደግሞ ያለ አባት ከእናት ብቻ ማን? ዒሳ ዓለይሂ ሰላም ወይንም ኢየሱስ አባት የለውም። ከእናት ብቻ ከማርያም ነው አምላካችን አላህ የፈጠረው። አራተኛ ደግሞ ያለ እናት ከወንድ ብቻ የተፈጠረች ማነች? እርሷ ሀዋ ወይንም ሔዋን ነች። የሔዋን እናት ማነች ብላችሁ የላትም እናት። እጅግ በጣም አስደናቂው ፍጥረት ደግሞ የእርሷ ነው። ግልጽ ነው አይደል? በምን መልኩ ነው የተፈጠረችው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? خلق الله حواء من آدم من الشق الأيسر አሉ። አላህ ሔዋንን ወይንም ሐዋን የፈጠራት ከአዳም የግራ ጎን ነው ብለው ተናግረዋል። እሺ። ስለዚህ አምላካችን አላህ በዚህ መልኩ ነው የሰው ልጆችን የፈጠራቸው። አሁን እዚህ ላይ ዒሳ ዓለይሂ ሰላም ወይንም ኢየሱስ አምላካችን አላህ ስብሓነሁ ወተዓላ ያለ አባት ሰውን መፍጠር አሰበና እስከ ዛሬ ሲፈጥርበት ከነበረው መልኩ ወጣ ባለ አዳምን ያለ አባትም ያለ እናትም ፈጠረው። አንደኛ። ሁለተኛ ደግሞ ሔዋንን ያለ እናት ከወንድ ብቻ ከአዳም የግራ ጎን ፈጠራት። ሁለተኛ። ሶስተኛ ደግሞ እኛን የሰው ልጆችን ሁሉ ከአባትም ከእናትም ፈጠረን። አራተኛ ደግሞ አንድን ሰው መፍጠር ፈለገ። ከእነዚህ ሁሉ ተቃራኒ በሆነ፣ ግልጽ ነው አይደለም? ያለ አባት ከእናት ብቻ። ይህን ተአምርን ለማሳየት ብቻ ብሎ እንጂ ለሌላ ለምንም ዓላማ አይደለም ዒሳ ወይንም ኢየሱስ የተፈጠረው በዚህ፣ ግልጽ ነው አይደል? ለዚያም ነው መልአኩ ገብርኤል ወይንም ጅብሪል ዓለይሂ ሰላም ወደ ሔዋን ዘንድ መጣና፣ እሺ፣ ወደ ሔዋን ዘንድ መጣን። ማን ነው? አስተግፊሩላህ። መልአኩ ጅብሪል ዓለይሂ ሰላም ወይንም ገብርኤል ወደ መርየም ዘንድ መጣና አምላክሽ አላህ ልጅን ከአንቺ እንደሚፈጥር ብሎ ከገለጸላት በኋላ ለምን እንደሚወለድ ያለ አባት ምክንያቱን ጠይቃ ነበር። የሚገርማችሁ እኔ አመንዝራ አይደለሁም፣ እንዲሁም ደግሞ ወንድም ነክቶኝ አያውቅም። እንዴት ነው በዚህ መልኩ ልወልድ የምችለው? ለምንስ ነው ያለ አባት እንደወልድ የተፈለገው? ዓላማው ምንድን ነው ብላ ገለጸች፣ ጠየቀች።
ይሄ ጥያቄ ሁላችሁም ጥያቄ ሊሆን ይገባል። ግልጽ ነው አይደለም? በተለይ የክርስትና እምነት ተከታይ ወገኖች፣ ለምንድን ነው ያለ አባት ከኔ ልጅ ሊፈጠር የተፈለገበት ዓላማ ብላ መልአኩን ጅብሪልን ጠይቃለች። እንግዲህ እንዲሁም ደግሞ ወንድ ነክቶኝ የማላውቅ የሆንኩኝ ሴት እንዴት ነው ልወልድ የምችለው ብላ ጠየቀች። መልአኩ ጅብሪል ዓለይሂ ሰላም ከአምላክ ዘንድ በመጣለት ቃል መሰረት ምን አላት? ቃለ ከዛሊከ ቃለ ረቡኪ ሁወ ዐለየ ሀይን፣ አምላክሽ አላህ ከአንቺ ልጅ ሳይነካኝ ልወልድ እችላለሁ ላለችው ጥያቄ ማለት ነው። ተመለሰላት። ምን አላት ጅብሪል ወይንም ገብርኤል? አምላክሽ አላህ ሁሉን ቻይ ነውና ከአንቺ ልጅን መፍጠር ያለ አባት ወይንም ያለ ወንድ ለእኔ በጣም ቀላል ነው ብሏል። አንደኛ ይሄ ነው። ሁለተኛው ጥያቄዋ ደግሞ ምንድን ነበር? ለምንድን ነው ያለ አባት ወንድ ሳይገናኘኝ ከእኔ ብቻ ልጅ ሊፈጠር የተፈለገበት ዓላማ ብላ የጠየቀችው ነው። ምን አላት መልአኩ ጅብሪል ዓለይሂ ሰላም ወይንም ገብርኤል? ወሊነጅዐለሁ አየተን፣ እነሆ አምላክሽም አላህ ያለ አባት ሰውን መፍጠር እንደምችል ተአምሬን ላሳይ ዘንድ ነው እሱን የምፈጥረው በዚህ መልኩ ብሎሻል ብሎ ነገራት። አያችሁ አይደለም? እንዳልኳችሁ መጀመሪያ ላይ አምላክ አላህ በአራቱም አይነት መንገድ ሰዎችን መፍጠር አሰበ። ያለ አባትም ያለ እናትም አዳምን ከአባት ብቻ ወይንም ከወንድ ብቻ ሔዋንን ያለ እናት ማለት ነው። ሶስተኛ ደግሞ ከእናትም ከአባትም እኛ የሰው ልጆች። አራተኛ ደግሞ ምን መፍጠርን አሰበ? ከሴት ብቻ ያለ ወንድ ማንን ፈጠረ? ዒሳ ዓለይሂ ሰላም ወይንም ኢየሱስን ነበር ካንተ ሲነጋገሩ ይላል ገብርኤልና ማርያምን አሁን የጠቀስኩትን ለማለት ፈልጎ ነው ወገናችን። እኔ የለሁም ነበር፣ ነገር ግን ሁሉን ሲከታተል የነበረ አምላክህ አምላኬ የማርያምም የገብርኤልም የዒሳም አምላክ የሆነው አምላክህ አላህ ሁሉ ሁልጊዜ ነበር። የዛኔ የተከሰተውን ሁሉ ጠቅሶልሃል መለኮታዊ ቃል ቁርአን ላይ ማለት ነው። እኔ ከራሴ አንዳች ልናገር አይቻለኝም። ቁርአን ላይ እንዳነበብኩት እናገራለሁ። ንግግሬም ቅን ነው። ያነበብኩትን ንግግር እንጂ ከራሴ አንዳችን ንግግር ልናገር አይቻለኝም። ገብቷል? ደረሰህ? ይህ ነው። ሱራ መርየም ላይ አንብቡ፣ አትፍሩት ቁርአንን፣ ወላሂ አያስፈራሯችሁ። ግልጽ ነው አይደለ? እስኪ እንዳው ደፈር ብላችሁ ስለምናመልከው አምላክ ስለ ኢየሱስ ምን ይላል ይህ ቁርአን? እንዲሁም ደግሞ ስለ ማርያም ምን ይላል? ስለ መላእክቶች ስለ እነ ገብርኤል ምን ይላል የሚለውን አንብቡት። ወላሂ በግልጽ ነው የተቀመጠላችሁ። ገብታችኋል አይደለ? ይህ ነው። ከላይ እስልምና ሊያጠለሹባችሁና ወደ እርዚያ ገብታችሁ እንዳታነቡ አጸያፊ ቃላቶች ስለ እስላም የሚነግሯችሁን አስተማሪዎቻቸውን አትስሟቸው። አይምሮ አላችሁ እናንተ ሕፃን አይደላችሁም፣ አገናዛቢዎች ናችሁ። የሚነግሯችሁን ንግግር ሁሉ እስኪ ይህ ቁርአን ላይ አለ ወይ? ምን ይላል ስለ ኢየሱስ ስለ ማርያም? ግልጽ ነው አይደለ? ያንን ሄዳችሁ አንብቡት ወይም መታችሁ ጠይቁ። እዚህ ጋር ስለ ማርያም ወላሂ እንደ ቁርአን የተከላከለላት ክብሯን የገለጸላት መለኮታዊ ቃል የትም አታገኝም። ማርያምን ከዝሙት ነው የወለደችው ብለው በመቅጠፋቸው ምክንያት አይሁዲዎችን የአይሁድን ሕዝብ ረግሜያለሁ ለእርሷ ስለያለ አምላክ አላህ ይህን ክብሯን ሁሉ ገልጾላታል። እሺ ሁሱ በደንብ መማር እፈልጋለሁ። እሺ ማሂ ሁሌ እዚህ እየመጣሽ ተከታተይ። እንዲሁም ጥያቄዎች ካሉሽ መጠየቅ ይቻላል። ቁጥሬንም የምትፈልጉ የክርስትና ተከታዩ ግን ካላችሁ በውስጥ መጣችሁ ጠይቁኝ፣ መጠየቅ ይቻላል በነፃነት አብሽሩ። ትቀጸፋላችሁ እየተባልን ስላደግን ይህ ነው። እሺ ወንድም እህቶች አትቀጸፉም፣ አብሽሩ። እውቀትን እውነትን እንድታውቁ ዘንድ ነው ጥሪ የሚያደርገው። የሚገርማችሁ የቁርአን መልእክት የመጀመሪያ የወረደው የቁርአን አንቀጽ አንብቡ የሚል ነው። ኢቅራ ቢስሚ ረቢከ ለዚ ኸለቅ፣ አንብብ የሚል ነው። ሰዎችን በማንበብ ጥሪ የሚያደርግ በእውቀት ጥሪ የሚያደርግ የሆነ መለኮታዊ ቃል ነው። ግልጽ ነው አይደለ? ይህ ነው። ፊህ ነበእ መን ቀብለኩም፣ ቁርአን የያዘው መልእክት የቀደምቶቹ ነቢያቶች ሁሉ ሲያስተምሩት የነበረውን ትክክለኛ አስተምሮታቸውንና ይዘታቸውን ሁሉ እንዳለ ሰብስቦ አከማችቶ የያዘ መለኮታዊ ቃል ነው። እንዲሁም ስላለፉት ዘመናቶች ሁሉ፣ ወደፊት ስለሚመጡ ዘመናቶች ሁሉ፣ ስለ ገነትና ገሃነም፣ ገነት ውስጥ ምን ይካሄዳል፣ ገሃነም ውስጥ ምን ይካሄዳል የሚለውን ሁሉ፣ የሰው ልጆች በምድር ላይ ሲኖሩ ህይወታቸውን በምን መልኩ መምራት አለባቸው፣ እንዲሁም ደግሞ መለኮታዊ አምልኮቶችን እንዴት ነው ለአምላክ መፈጸም ያለባቸው፣ ይህን ሁሉ ገልጿል አምላክ አላህ ስብሐነ ወተዓላ። እዚህ ኢቃም እየተባለ ነው። ቻው። እሺ ወንድም እህቶች፣ ለአላህ ስል ሁላችሁንም እወዳችኋለሁኝ። ደህና ሁኑ። ቻው ቻው።